ፈጣሪ በሚያውቀው ማለት ነው።
ለሙሌ ላክለት።
ነገሩን ልዘግባችሁ እንዴት ፊራ ሊያደርግ እንደቻለ እውነት እንነጋገር። ሁሌም በእርዳታ አለ መቼም መማር ታውቀዋለች። እሷ ቤት እርዳታዎች በተሰበሰቡበት ጊዜ ሀቢባ ጋር anybody ቢመጣ ፊራ ነው የመጀመሪያ የሚደርሰው። እና በምን ጉዳይ በሆነ ጉዳይ ተሰባስበን እየተነጋገርን ነበር ማለት ነው ፊራ ቤት። እና በዚህ አጋጣሚ ብሎ ወንድማችን ሙሌ ጎፋ ላይ ደቡብ ላይ እንደዚህ አይነት ችግር ተፈጠረ ሲል እዛው ነው የደነገጠው። እመቤቴ ምስክሬ እዛው በቃ you know what እንደዛ ከሆነ 1 ሚሊዮን እሰጣለሁ። እዛው ነው ቃል የገባው። እዛው ቃል ገብቶ እኔ ቪዲዮ ልኮልኛል። እመብርሃን ምስክሬ ፖስተዋለሁ እንድታዩት ብዬ ነው። ወዲያው ሄዶ እየቆጠረ ብር አስገብቶ transfer እንዲያደርጉለት ወዲያው ማለት ነው። በነጋታው ጠዋት ሄዶ እንደዛ ያደረገ ወንድማችን ነው። እና 1.3 ሚሊዮን በግሉ በግሉ ያደረገ ወንድም ስለሆነ እያንዳንዱ የደቡብ ሳይሆን ድፍን የኢትዮጵያ ሕዝብ ለዚህ ወንድማችን አክብሮቱን ማሳየት አለበት። በዚህ አጋጣሚ ቴዲ ሐዋሳ መምጣት አለበት። በዚህ ጉዳይ ላይ እንትን ሲል ነበር። ብዙ የደቡብና ኢትዮጵያውያን ሁሉም እንደሚወዳቸው ማየት አለብን። ቴዲ አፍሮ፣ ፍራኦል ኢቲቻ መልካም ነገር ነው። ሌላ በቢዝነስ ደረጃ እናውራ። ፍራኦል የ truck አስተማሪ ወንድማችን ብዙ ሀበሻን በነፃ ነው የሚያስተምረው። እውነት ለመናገር አንዳንዴ ቢዝነሱም ይጎዳል፣ ስለማውቀው ጭምር ነው ማውራችሁ። እና truck መማር የምትፈልጉ፣ በ truck business መስራት ለምትፈልጉ ወንድምና እህቶቻችን ፍራኦል ኢቲቻ truck ም ጭምር ይሸጣል። Payment አድርጎ truck ም ጭምር መግዛት ለምትፈልጉ ወንድምና እህቶቻችን የሚሸጥ ወንድማችን ስለሆነ እኛ ደግሞ ማገዝ ባለብን በዛ ቢዝነስ ላይ ለምትሰማሩ ፍራኦል ኢቲቻ ጋር ገብታችሁ ትምህርቱንም መማር ትችላላችሁ። እንደገና ደግሞ truck ም በ finance አድርገን እናደርጋለን ለምትሉ ወንድምና ስለሚያደርግ አደራ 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 ይህን ነገር እንድታግዙልኝ ነው። እጅግ አድርጌ አመሰግናለሁ። ቴዲ አፍሮ፣ ፍራኦል ኢቲቻ የኢትዮጵያ እንቁዎች ናችሁ። ክበሩልን፣ ክበሩልን፣ ክበሩልን። እናንተ ቀጥሉ ቤተሰብ። Thank you።
እናመሰግናለን ዮኒዬ፣ እናመሰግናለን።
እና ደግሞ ዮኒ ለቴዲ አፍሮ challenge ሰጥቼዋለሁ።
ትንሽ ላውራ።
ለቴዲ አፍሮ challenge ሰጥቼዋለሁ።
ፊራዬ በቪዲዮ ወጣ ምንድን ነው? ኧረ ዝም በል።
አንድ ተኝቻለሁ። ማታ እንደዛ flight እንትን አላልኩም።
ሜካፕ ምናምን ያስፈልጋል።
እኔ 10,000 ብር ብሰጥ ራቁቴን ነበር ቁጭ የምለው።
አይ እኔ አልፈልግም።
አንዴ ልላ ሰው ምን ሜካፕ ምናምን ያስፈልጋል እንዴ?
ኧረ የምን እኔ ታውቅኛለህ ዮኒ፣ የምን ሜካፕ ሳይሆን
የሚያፍራት ነገር አለች። ናውጣ።
አይ እኔ ይቅርብኝ፣ ይቅርብኝ። እንደዛ አይ እንደዚህ ይሻለኛል፣ እንደዚህ ይሻለኛል።
አስወጡ ፊራ።
አይ ውጣ፣ አይ ውጣ፣ ውጣ፣ በቃ ውጣ ተብሏል። ውጣ።
በእውነት በእናታችሁ በእውነት በእውነት
50 ሰተን ወጥተናል። ውጣ።
አረ እናቶች እህቶች ይመርቁ እንጂ ፊራዬ ውጣ እንጂ ያንተ ምርጥ ወጥተህ ትገባለህ።
ፊራ ካልወጣ ምንም ነገር ውጣ።
አይ እኔ ምርቃት አልፈልግም።
Respect all them above.
Yes, ውጣ። ምንም አይደለም።
Get out, get out.
Foundation መማር foundation ምናምን አቀቢው እስከዛ።
Get out.
ውጣ ውጣ።
Get out.
ውጣ፣ ጩና ውጣ፣ ጩና ውጣ።
አንጀምርም ምንም ነገር።
Get out. ሰባት
ይቅርታ ስልክ መጥቶ አልሰማኋቸውም። No ዮኒዬ በእውነት ተኝቻለሁ። ማታ ከ flight እንደገባሁ ለጥ ብያለሁ።
No, ከ flight ወጣው በዚህ ገባው አልሰማም ነው።
አንዴ ውጣ ፊራ፣ አንዴ ውጣና ከዛ ተመልሰህ ትተኛለህ። ችግር የለውም።
ኧረ እንደው በገብርኤል በገብርኤል
አንሰማም። ፊራ አንሰማም።
አረ ፍራኦል አንተ ጴንጤ ነህ፣ አንተ ጴንጤ ነህ። ና ና ና ና ፕሮቴስታንት ነህ። ና።
ዘማሪ የራስሽ አልወጣም።
በትንሽ እናደርጋለን ከፈለግ።
አይ እኔ በትንሹ ምናምን እንዴ እናንተ የሰጥ ብላችሁ ነው እንዴ? እኔ እንትን አለ በእውነት እወጣለሁ።
አይ ፍሮ
እኔ ምስጋና በእውነት ምስጋና አልፈልግም።
My brother ይህም brother አመስግኑልኝ። 1.3 ሚሊየን።
የጄፍሮ Trucking School ባለቤት አቶ ያውሪ ቴቻ ይሄን ይመስላል። ወንድማችን ብዙ የሚረዳ የታወቀ ነው።
ዮኒ mute ላድርግልህ በቃ ፊት አውራ።
አስጠፋብኝ ይሄ ሰው ያየሽ አይደለም።
ለቴዲ የሆነ challenge ሰጥቶታል እና እሱን challenge በቪዲዮ ወጥቶ እንዲሰጠው እንፈልጋለን። ምክንያቱም ቴዲ 1.1 በዚሁ ፊቶች
ፊራ ይኸው
ቴዲ አፍሮ
ይሄን አድርሱልን። ቴዲ አፍሮ ወንድማችን ሁሌም የምትረዳ ወንድማችን ነው። We know that, we appreciate you። ምርጥ ኢትዮጵያዊ ነህ። ደግሞ ወንድማችን እዚህ ጋር እንቁ ኢትዮጵያም አለ። አርቲስት አይደለም ምንም አይደለም፣ ለወገኖቹ ሁልጊዜ የሚረዳ ወንድማችን።
ስለዚህ ቴዲ አፍሮ 1.5 የምታደርገው ከሆነ እኔ 2 ሚሊዮን አደርጋለሁ ብሎ የመጣ ወንድም አለ። ከዚህ በፊትም የሚያግዝ ወንድማችን የሚታወቅ ነው። ስለዚህ ይህን challenge ተቀብለ ቴዲ አፍሮ
እሱ 2 ሚሊዮን የሚያደርግ ከሆነ ደግሞ 2.5 አደርጋለሁ።
በተሰቀለው ቴዲ አፍሮ 2 ሚሊዮን የምታረግ ከሆነ እኔ ደግሞ 2.5 ሚሊዮን ብር ለወገኖቼ እደርሳለሁ ብሏል። መኖሩን ለማሳወቅ ሳይሆን ህዝብን ለማገዝ፣ ወገንን ለማገዝ፣ ህዝብን ለመርዳት የሚሰራው ስራ ስለሆነ ቤተሰብ በሙሉ ፈጣሪ ጠብቀ ፊራ ብላችሁ ጻፉልን፣ አበረታቱልን። ጄፍሮ Truck መማር ለምትፈልጉ፣ ጄፍሮ Truck ለመግዛት የምትፈልጉ ወገኖቻችን በሙሉ ከፊራ ጋር እየገባችሁ እንድታገዙ። ተማሩ ስትባሉ ደግሞ በነፃ አስተምሩ እንዳትሉ አደራ አደራ። ቤተሰብ፣ you know American life, you know American life፣ እያንዳንዳችሁ ታውቃላችሁ።
ዮኒ።
ዎች እንዳትመጡ በግልጽ ነው።
አይዞን ወገኔ፣ ህመም ህመሜ ቻል አድርገው ያልፋል፣ ሆድ ከሀገር ይሰፋል።
መሬት መንሸራተት ተከስቶ በመቶዎች የሚቆጠሩ ሰዎች ህይወታቸው አልፏል። አንዳንድ ሀገራት ላይ ደግሞ ኃይለኛ ቃጠሎ ብዙ ንብረቶችን ያወድማል። የሆኑ ቦታዎች ላይ ደግሞ የአንበጣ መንጋዎች ይለቀቁና የሰዎችን ለዘመናት የለፉበትን እህል ያጠፋባቸዋል። ጂኦሎጂስቶች፣ ሳይንቲስቶች፣ በዚህ ጉዳይ ዙሪያ የሚያጠኑ ሰዎች የተለያዩ ሳይንሳዊና ምድራዊ ምክንያቶችን ለእነዚህ ክስተቶች ይሰጣሉ። አላህ ስብሓነሁ ወተዓላ ግን ምን ይላል? ወማ ኑርሲሉ ቢልአያት ኢላ ተኽዊፋ። እነዚህ ክስተቶች የእኔ ምልክቶች ናቸው፣ ማስተማሪያዎች ናቸው፣ እንድትጠነቀቁ፣ እንድትፈሩ፣ ቅያማ ቀን ክስተትን በትንሿ እያሳዩኋችሁ ነው።
ላኢላሀ ኢለላህ አንተ
ተሳዳቢውም፣ መራቂውም፣ ለጋሹም፣ ብር ሰጪውም ሁሉም ሰው የራሱ የሆነ ቦታ አለው እና ይጠቅመናል። ምንም በቃ የፈለገ ቢሆን የሰው ልጅ ሰው ብቻ ይሁን እንጂ የመፍትሄ ሰው ነው። ለሆነ ነገር ስለሚጠቅመን እባካችሁን ይህን ፍቅራችንን ወደፊት አድርገን እንግዲያውስ ከተጎዱ ወገኖች ጋር አሁንም ከጎናቸው እንሁን። ፍቅራችንን እግዜር ያብዛልን። በጣም ደስ የሚል ትብብርና በጣም ደስ የሚል ነገር ነው ያየነው። የፖለቲካ ልዩነት ሊኖረን ይችላል። የ ideology የሀሳብ ልዩነት ሊኖረን ይችላል። Whatever፣ እነዛ ነገሮች እኛን አንድ ላይ ሆነን ቁጭ ብለን የምናደርጋቸውን መልካም ነገሮች ልናደርግ የሚከለክል ነገር የለም። Gamer ኦች አሉ፣ መልካም ነገር እያደረጉ የሚውሉ አሉ፣ የራሳቸውን ቢዝነስ የሚሰሩ አሉ። አሁን ደግሞ አዳዲስ ቢዝነስ የጀመሩም አሉ እንደነ ሮሚ። ምክንያቱም ሰው ማጋባት ማጣበስ ምናምን የተጀመረም ሙዚቃ እናወጣለን እያሉም አሉ። ሁሉም የየራሱ ነገር ስላለ በዚህ አጋጣሚ ሁላችሁንም ውድድር ነው ማድረጋችሁ። አዳዲስ ስራ ፍጠሩ። ዮኒ ስለ ዮኒ አሁን ተለውጧል። ዮኒ እየተሳደበ መጥቶ ነበር መጀመሪያ፣ ተቀይሯል። ሮሚም አሁን ተቀይራ ሌላ ስራ ፈጥራለች። ስራ ፍጠሩ። ሀቢባ የራሷ color አላት። ሀቢባ የራሷ color አላት። ደስ ይላታል።
መልሱ የሚመልሱ ያደርጋቸው፣ ቀብራቸው ይስፋላቸው፣ ረሕመቱ ይድረሳቸው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም አንቱም እናንተ ሹሃዳኡላሂ ፊል አርድ፣ እናንተ በምድር ላይ የአላህ ምስክሮች ናችሁ ተብለናል። ስለሞቱት ሰዎች መልካም ከመሰከርን እሱ ይጸድቃል። መጥፎ እንኳን ቅሬታ ብናገኝ እንኳን የሌለው ደግ ደጉን እያነሳን ለአላህ ያለንን መልካም ምስክርነት ለሞቱት ሰዎች ማድረግ አለብን። አላህ ይህም ምስክርነት እንዲቀበል ነቢዩ ዓለይሂ ሰላቱ ወሰላም 40 ሰው ሙሒድ የሆኑ ተውሒድ የያዙ ሰዎች፣ ከሽርክ የጸዱ ሰዎች ሶላተል ጀናዛ ሰግደው ማርታን ከጠየቁ እምራለሁ ብሏል። የሞቱትን አላህ ይማራቸው፣ ቀብራቸውን አላህ ያስፋላቸው፣ እኛ የእኛንም ምስክርነት አላህ ይቀበላቸው፣ ኑር ቀብራቸውን አላህ ያድርግላቸው። ለእነሱም ይጠቅማቸው ሁለት፣ አንደኛ አፉ ማለት ነው። አፉ ብላችኋል። በድጋሜ አፈውና ሊላህ፣ ከውስጥ አፈውና ሊላህ። እነሱን አይደለም ዱንያ ላይ ያሉትን ያስከፉንን ሁሉ አፉ እንበል። አዝለነው አንዙር ቂሙን ኩርፍታውን፣ የሰደበ አለ፣ የቀማ አለ፣ የዋሻ አለ፣ ያማ አለ። አፈውና ሊላህ። ዛሬ ይህን ቀብረ ነው እንል ኢንሻአላህ።
ሁለተኛ ለእነሱ የሚጠቅማቸው ዱዓ ነው። እዚህ ውስጥ ነው አሁን የመጨረሻ ከኛ የሚፈልጉት ዱዓ ነው። ቤተሰቦቻችን ልብስ አይፈልጉም፣ ከዚህ በኋላ ጫማ አይፈልጉም፣ መድኃኒት አይፈልጉም። ከኛ የሚፈልጉት ዱዓ ነው። ዱዓ የትም ቦታ ሆነን ብናደርሰው ይደርሳቸዋል። በዱዓ እንርሳቸው።